አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሰላም ነኝ አልሐምዱሊላህ። ውዶቼ ዛሬ ደግሞ እንግዲህ ምሳሌ ክፍል ይዤላችሁ መጥቻለሁ ውዶችዬ። እንግዲህ ዳጣና ሞገሴ ብሩኬ እየተመካከሩ ነው። ወይ እስቲ ዳጣ እስቲ እንግዲህ እንደ ሴቶቹ ተፈተፍ ብለሽ ወደ ጓዳ ለምን አታ ማነው ለይሄ እንደ ሴት ያደረገው? ግባና ራስህ ተፈተፍ እና አንቺ ሴት አይደለሽም እንዴ? ባል መግባት ምናምን የሚባል ነገር አለ። በዚህ አጋጣሚ እስኪ ሙያ ልመጅ። እኔ ማን እኔ ላገባ እንዴ? ለምን አታገቢ? እሱ ጠይቆ ነው እኔ ጠይቄው? ራሱ ጠይቆ ፈልጎ ያገባሻል። እና የት አባቱ ሄዶ ነው እያለች ሰቀለች ፈገግ። እና አሁን አንቺ ማግባት ትፈልጊያለሽ? ለምን አልፈልግም? እኔ ደግሞ እንደ ምሳሌ አይነት ቆንጆዬ ልጅ መውለድ እፈልጋለሁ። እንደዛማ ከሆነ ይኸውልሽ አሁን መጀመሪያ ልመጅ ሙያ። አሁን ክችን ግቢና ምሳ ስሪልን እያለ ሞገስ ያፋጠጣል። ግን ኋላ ግን ጨው ረሳሽ፣ አሻቦ ረሳሽ፣ በርበሬ ረሳሽ ብትሉ እኔ መስሚያ የለም። ምሳሌ ታግዝሻለች። እኔ እንደሚመችሽ አድርገሽ ስሪ፣ ችግር የለውም። አሁን እጅሽ ስሪ፣ አሁን በደንብ አድርገሽ ስሪ። እሺ ዳጣ እንግዲህ ልትሰራ ገባለች። ምሳሌን ጥሪያትና አብራችሁ ስራ። አንቺ ምሳሌ ሞገስ፣ ይህን ልጅ የምሳሌ ነገርስ አሁን ነገሮች እኮ እየተስተካከሉ ነው። መጀመሪያ ግን ቅድስትን እኛን አምና እስር ቤት ስለገባች እሷን እናስፈታት፣ እሷን ማስለቀቅ አለብን። ምሳሌ አሁንም እኮ የሞት አፋፍ ነው ያለችው። አሁንም እኮ አልታከመችም። ብሩክ አይዞህ፣ ምንም አትሆንም። ቅድስትን ደግሞ እናስፈታታለን። እንዴ ሞገስ፣ አንተ ገንዘብ የለህ፣ እኔ ገንዘብ የለኝ። እንዴት ነው ምንም አትሆን? ለምንድን ነው ግን ወደ ኋላ የምትመለሰው? እረዳሃለሁኝ፣ ግን የልጅ ነገር ስለሆነ ነው። በእናቴ ያሉት ደግሞ ብዙ አሉ። እንዳላግትህም ዝና ማስቀደም አለብን። እሺ ሞገስ፣ ጊዜ እኮ በጣም እየቀረበ ነው። አሁን እንፍጠን። በአንድ ድንጋይ ሁለት ወፍ። የፍርድ ቤት ግዱ እናስነሳለን፣ በዛው ደግሞ ቅድስትን እናስነሳታለን። በዚህ ደግሞ አንተ አሸናፊ ነህ። አዎ አንተስ ግን ምን ታገኛለህ? ሉሏንም እኮ እስከ ወዳኛው ይዛት አትቀጥልም። አይ እሱ ገና ነው። አንድ ቀንም ቢሆን ሉሏን አቅፋ አርጊያት መዋል ለእኔ ደስታዬ ነው። እሺ ሞገስ፣ አሁን እንዴት ምን እናደርጋለን? ሉሏን እንዴት ነው የምናግታት? በራሷ ስለምተባበረን ይከደናል ብዬ አላስብም። ባይሆን እሷን ከያዝን በኋላ ዝና የሚወስነው እና የሚያደርጓቸውን ነገሮች እናስብ። ግን ሞገስ ምንም ምንም ቢሆን ፈራው ፈራውት ምንም ሊለቀኝ አልቻለም። መልቀቅ ደግሞ ምንም አማራጭ አይደለም። ሉሏንም አልተውላትም አልረሳላትም እያለ ለሞገሴ ለብሩኬ ሲያወራው ነበረ። ብሩኬም እንግዲህ በጣም በመሀል ውስጥ ጭንቀት ገብቷል ማለት ነው። ምክንያቱም እንደዛ አወዛግቤ ነው እሷን መያዝ አለብኝ እያለ ነበረ። ኤፍራታና መሀሌት ተሸማምረው በሻርብ ወደና ወዲህ አንገታቸው ውስጥ የሚጠን እያዩ ነበረ። ወደዛም ወደዚህም እያዩ ነበረ። አሁንም ሽሙረራ እራሷን ደብቃ ማለት ነው። መሀሌት በቃ ማን እንደመሰለች ለማስመሰል ወደዛ ወደዚህ ስትል ኤፍራታ ማብራት ቆማለች። ከዛ መሀል ዝና ምጥት ይላል። እንዴት ነህ ዝና? ሰላም ነሽ? መኪና ውስጥ ገብተን ብናወራ አይሻልም? መኪና ሚስት ናት? አይ የትሻት ነው ብሎ ዝና ቀብረር ብሎ ነበር የሚያወራት። ምን ነው እንደዚህ የተሸፋፈንሽው? ያው የተለቀቀውን አይተ ይሆናል ሲወራ ሰማሁ እንጂ አላየሁትኝም። ግን እንደዛ ያለ ርካሽ ወሬ ምን እሰራለሁ እኔ አላየሁም። ብርቅ ነው። በቃ በዚህ ጉዳይ ከሆነ ምንም አትሸማቀቂ። ምን አዲስ ነገር ነው ያለ? እውነትህን ነው። ዛሬ አንስቶ ነገር ለሚጥልህ አልጨነቅም። አትጨነቂ። የምትፈልጊውን ለማግኘት ለማንም ሰው አትጨነቂ። ማንንም ሰው እንዳትፈሪ። በህይወቱ ዘመን ስኬታማ የምትሆኝ እንደዚህ ብቻ ነው። ከዛ ስኬት በስኬት ትሆኛለሽ። እዛ በኋላ እያንዳንዱ እየመጣ ከእግርሽ ይወርቃል። ቆይ እኔ ልሂድ። ቆይ እንጂ አብረን እንሄዳለን። ኤፍራታ አሁንማ አትሄጂም።
ብላ ስትላትኝ ኤፍራታም መልሳ ዝም አለች። ከዛም እንግዲህ ዳጣና ምሳሌ ሊሰሩ ኩሽና ገብተዋል፣ ወጥ ሊሰሩ። ግን ምሳሌ ዝም ብላ እያየቻት ነበረ ቁማ። ምክንያቱም እኔ ያላቅበትም ሁላ ብላ ነበረ። ምሳሌ አሁን እንጀራ መች አለ እና እንጀራ መካከል አትችይም እንዴ? እኔ ኧረ እኔ አላቅበት፣ ቀላል ነው እኮ እሱማ ቀላል ነው። እና እንዴት እንደሚሰራ ታውቂያለሽ? አይ ምሳሌ ደግሞ ዱቄቱን ታመጫለሽ፣ ውሃ ታመጫለሽ፣ ከዛ በኋላ ትበጠብጪውና እዛ ላይ መንፋት ነዋ። ኧረ እንደዛማ ከሆነ አይን አይኖርም ወይ ሲሄድ ነው የሚያይበት። ከምጣድ እኮ እሺ ብሎ አይወጣልሽም እና ይወጣማ አይኑን ቢላ ሲጨንቀው ነው የሚወጣ። አሁን ባይሆን እሳቱን መጨመር ነው። አረ እንደው ዳጣ ምንም አታውቂም አይደለ? ለማንኛውም አሁን ወጡን እንስራ። እንጀራ ሳይኖር ወጡ ምን ይሰራል? አንቺ ልጅ ነሽ፣ እኔ የምልሽን ብቻ ነው የምትሰሚ። አሁን ወጡ ስሩ ነው የተባልነው። አሁን ወጣችንን እንስራ፣ ስለ እንጀራው እናስብበታለን አለቻትና ምሳሌም አፋጠጠቻት። ምክንያቱም ምንም አታውቂም ስትላት አዎ ብላታለች። እኔ እንዳደርገው ተፈቀሉኝ። በብሩክ ፈንታ ቅድስትን አሳስሩት። እሱ በነፃነቱ እንደፈለገ እየተንቀሳቀሰ ነፃ አይደለም። አንድ ሰው ስላልታሰረ ነፃ ነው ማለት አይደለም። ብሩክ ደግሞ መቼም ነፃነት አያገኝም። ምክንያቱም በእኔ ራዲያል ውስጥ ነው ያለ እያለ ዝና ስላት፣ ኤፍራታ ምን ነው ፈራሽኝ? ምን ነው ፈራሽኝ? አዎ ታስፈራል። መሀሌት ስላንተ ስለነገረችኝ እውነትም ሳገኝህ ታስፈራለህ። እኔ አይሽ እንደዚህ ነው የሚፈሩ። እንዴት እንደዚህ ሆነው እንዲፈሩስ ጉራሽን መንዛት አለብሽ። ከአንቺም አልፎ ለሌላ ሰው ማስወራት አለብሽ። ስለ አንቺ ሲሰሙ ይደነገጣሉ፣ ይንቀጠቀጣሉ። በህይወት ዘመናቸው ይሄንን system መጠቀም አለበት። እውነት ለመናገር ታስፈራለህ። አዎ በሰዎች ልብ ውስጥ የተራመ ያክል ነው ብሎ ሲተብትባት እኔም የምፈልገውን ዝናና ክብር ማገኘው። አሁን የቤቱን ጉዳይ ምን አደረግኩ? ብሩክን አሳስረውና ቤቱንና አኖርልሻለሁ ብለኸኝ ነበረ። አይ እንደሱ ብዬሽ ነበረ፣ ግን እሱን ሳይሆን ሰራተኛዋ ናት የታሰረችው። እናሳ በስሜ አታዞርልኝም? አሁን በቃ ተረጋጊ እንጂ ምንድን ነው ሰው አውጥቶ እንደጨረሰ እርግጠኛ መናገር አለብሽ። ያለበለዚያ ብዙ ነገር ህይወትሽ ላይ ያገኘዋል። ሰዎች እየተጠቋቋሙ አውቆሻል መሰለኝ ብላ ኤፍራታ ስትላትኝ ማን ነው የሚጠቋቆሙባትኝ? ማን አባቱ ናት? ማን አባቱ ነው እያለ ሲል አሁንም መልሳ ሸሙራ አለች። ምክንያቱም ዝና እንደዚህ ስትሉ ነው ተፈሪነትንና እንትን መከበርን የምታገኙ ብሏታል። እሺ ሞገስ፣ አሁን ሉላ አሁን እንዴት ነው የምናገኛት? እደውላታለሁኝ። እሱ በሌለበት ሰዓት እንድትወጣ አደርጋለሁ። ከዛ በኋላ እንወጣ ይዘናት እንወጣለን። ግን ይሄን ነገር ቀላል አይምሰልህ። ዝናም ይሄን ነገር ተነሳስቶ ትልቅ ነገር እንዳይፈጥርብህ። እንዴ እንደ ነገር አንተ አትፍራ ልበልህ? እየፈራ ነዋ። ሉላስ ትምጣ። ግን የት ነው የምናደርጋት አሁን? አንተ ቤት አመጣታለሁ። ከዛ በኋላ ያንተን ቤት ስለማያውቀው ግን ደግሞ ከፈራ ከእናቴ ቤት ደግሞ ወስደታል። ደግሞ ካልሆነ ደግሞ ሌላ ቤት እንፈልጋለን። ኧረ እሱስ ችግር የለውም። ከዚህ ቤት ብትቀመጥ ችግር የለውም። ግን ዝና ይሄ በዚህ ተገዶ የሚያደርግ ይመስልሃል? ያደርጋል እንጂ ሉላን እኮ ወዳታል። ልጅ እኮ ሲበዛ የሀብታም ልጅ ነው። ብዙ ሰዎችን የሚያማርጥ ሴት ነው። ባይወዳት ከሉላ ጋር ይጣበቃል እንዴ? ከአንተ በላይ እኮ አይወዳትም ብዬ ነው የማስብ። እወዳታለሁ። ምንም ቢሆን አብራት መሆን እፈልጋለሁ፣ መዋልም እፈልጋለሁ። እስካሁን የደረሰባትን ማውራት እፈልጋለሁ። አይዞህ እናሳካዋለን፣ እመነኝ። አንድ ቀን ደግሞ አብራችሁኝ እንድትሆኑ እናደርጋለን። በቃ አሁን ምሳሌን አክስት ጋር እንድውሰዳት። እሺ ቅድስት ቅድስት እያለ ሲል ረስቶት ዳጣ ለማለት ቅድስት እያለ ነበር። ዳጣ እንጀራው ወጥ ግን አለ።
እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።